ጂያን፣ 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 ጂያንን ገደልኩት። ጂያንን ገደልኩት። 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 ወይኔ አምላኬ!
ተኩስ ሰምተሃል?
ሳይሆን አይቀርም መሰለኝ። ወይኔ አቶ ጂሃን፣
ወንድሜ ሞቷል መሰለኝ።
ወንድሜ ወንድሜ፣ ወንድሜ፣ ምን ተፈጠረ?
በሕይወት አለ።
ቡንያሚን፣ ምን ተፈጥሮ ነው? ምን ተፈጥሮ ነው ቡንያሚን?
በሕይወት አለ። ሀሪካ፣ አምቡላንስ ጥሪ።
የኔ ውድ ወንድም፣
ምን ሆኖ ነው? ወይኔ ጉዴ!
ሄሎ፣ ወንድሜ ተተኩሶበታል። አምቡላንስ አሁኑኑ ሳንሻላን ቤት ያስፈልገናል። እባክሽ ቶሎ በሉ።
ወይኔ ምንድን ነው? ምን ተፈጠረ? ምን ተፈጠረ?
ጠርቻለሁ።
ጃን፣ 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 ቆይ አንድ ጊዜ። ሀሪካ፣ አምቡላንስ ጠርተሻል እንዴ?
አዎ ጠርቻለሁ፣ ጠርቻለሁ። እየመጣ ነው።
ጃን፣ ጃን፣ አይንህን ግለጥ። አንዳችሁ የሆነ ነገር አድርጉ እንጂ አምቡላንስ የት ነው ያለው?
እሳት አባቴ ጋር ደውል።
እሺ።
ወንድሜ በርታ፣ እባክህ በርታ። እሺ።
ጃሃን፣ አይንህን ግለጥ።
ምንድን ያደረግኩት? ወይኔ እኔ ጂሃንን እኔ ወይኔ ምንድን ያደረግኩት? ወይኔ ምንድን ነው ያደረግኩት? ጂሃን፣ ወይኔ ወይኔ ምንድን ነው ያደረግኩት? ምንድን ነው ያደረግኩት? ወይኔ።
ደህና ነህ ኑህ?
መሌክ የሆነ ነገር ሆናለች።
አረ ምንም አልሆነችም። ታሐሲን አለ። ቤቱ በሰዎች ተሞልቷል። ራስ ምታት አለህ እንዴ?
መሌክ የሆነ ነገር ሆናለች። መሌክ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ከድምፁ በኋላ መልእክቱን ይተው።
በፈጣሪ ስም የት ነው ያሉት? ቆይ ኑህም ስልኩን አያነሳም። መሌክ ማሬ፣ ይኸውልሽ ከፈለግሽ ዛሬ ማታ እራት አብረን መብላት እንችላለን ልልሽ ነው የደወልኩት። እስከምትደውይልኝ እጠብቅሻለሁ።
ወንድሜ ይሄ ነገር ግራ አላጋባህም እንዴ? ይቺ ልጅ ከየት መጣች? ጥያቄ የፈጠረብህ ነገር የለም? ገብቶሃል? ግን ሁሉም ነገር አልጠረጠርክም? አስበው እስኪ።
አላውቅም ሂክመት፣ እየነገርኩሽ ነው። አላውቅም።
ብቻ ግን እነሱ ማስከፈል አለብህ። መቼም አሁን ክስ ትመሰርታለህ አይደለ? ምን አሰብክ?
ሂክመት፣ ሂክመት፣ እረፊ እያልኩሽ ነው። ይገባሻል አይደል? በቃ አቁሚ። የእሷን ሴትዮ ስም እንድታነሽብኝ አልፈልግም። በቃ።
እሺ፣ እሺ፣ በቃ ወንድሜ እሺ።
ምንድን ነው ነገሩ?
ሱምሩን ለማግኘት መጥታችሁ ከሆነ ቤት የለችም፣ ስራ ሄዳለች።
ስምሩን ለማግኘት አልመጣሁም ኤኒሴ፣ አንቺን ለማግኘት ነው ወደዚህ የመጣሁት። ይኸውልሽ በደንብ እንድታደምጭኝ እፈልጋለሁ። ምክንያቱም አንዴ ብቻ ነው የምነግርሽ እና ደግሞ ከዚህ በኋላ በጭራሽ አልደግመውም። ያቺ ስምሩ የምትባል ባለጌ ሴት፣ እኔን የከዳችኝ ሴት፣ በገዛ ሀገሬ ውስጥ ክብሬን የነጠቀችኝና ያዋረደችኝ ሴት እዚህ ቤት ውስጥ እንደምትኖር ሰምቻለሁ ኤኒሴ።
ስማ፣ ሱምሩ አንተ እንደምትላት አይነት ሴት አይደለችም እልህ ነበር፣ ግን ጥቅም የለውም። ጆሮህን ደፍነሃል፣ ዓይንህንም ጨፍነሃል። በንዴት እየተመራህ ምንም አይታይህም።
ዝም በይ፣ ዝም በይ ባክሽ፣ ዝም ብለሽ አታውሪ። ዝም ብለሽ ማውራትሽን አቁሚና ይኸውልሽ አሁን በደንብ አዳምጨኝ። ስምሩን ከዚህ ቤት ታስወጫታለሽ። ሁሉንም ዕቃዎቿን ትሰበስቢና ከቤት ታባረሪያታለሽ። ከስራ ቤት ልትመለስ ስትሞክር በጭራሽ ቤት እንድትገባ እንዳትፈቅጂላት። እሺ ሰሚኛለሽ?
አይ እባክህ ወንድሜ፣ ዝም ብለህ እኮ ነው የምትለፋው። ዝም ብለህ ብታባረራት ይሻላል። ለምን እንደሆነ ታውቃለህ? እኛ ምርመራ አድርገን ነበር። የሀሪካ አባት ሳሜት ሻንሳላን አይደለም። ሌላ ማስረጃ ያስፈልጋል። አሁንም ደግሞ እንደዚህ አይነት ሴት አይደለችም ትላለች። ትንሽ ደግሞ አታፍርም እንዴ? እፍረተ ቢስ ናት።
አዳምጡኝ። ከዚህ በኋላ ያቺን ሴት አንቺም ሆንሽ ሌላም ሰው ቢሆን ካፓዶሻ ውስጥ ማንም ሰው እሷን ቤቱ ማስገባት አይችልም። ማንም ሰው የሚጠጣ ውሃም ሆነ የሚበላ ነገር አይሰጣትም። ትሰሚኛለሽ አይደለም?
በእውነት በጣም ታሳፍራለህ አቶ ሳሜት፣ በጣም የምታሳፍር ሰው ነህ። ቆይ እስቲ እንዴት እንደዚህ አይነት ሰው ትሆናለህ? ቆይ ግን መቼ ነው እንዲህ አይነት ሰው የሆንከው? አልገባኝም። ማን እንደዚህ አደረገ?
ኤኒሴ፣ እኔ አሁን በጣም በርዶኛል። ረጅም መንገድ ተጉዘናል። ስለዚህ እኔ ስብከት መስማት አልፈልግም። ያቺን ሴት ዝም ብለሽ አባሪያት፣ ካለበለዚያ ግን እንጣላለን። አላስጠነቀቅሽኝም እንዳትይኝ፣ ያልኩሽን እንዳትረሺ።
በደንብ አድርጋችሁ ስሙኝ። እኔ በሕይወት እስካለሁ ድረስ ሱምሩ ቤቴም ውስጥ ልቤም ውስጥ ቦታ አላት። ግን እናንተ የሚቀጥለው ዓለም ውስጥም ቦታ አይኖራችሁም። አሁን ውጡልኝ፣ ከቤቴ ውጡልኝ። ፍጠኑ! አሁን ከዚህ ሂዱ፣ ሂዱ፣ በሉ።
በደንብ አድምጭኝ ኤኒሴ። ደግሜ እኔ አልናገርም። ሕይወትሽም በደንብ አናገዋለሁ። ነግሬሻለሁ።
አድርገው፣ የፈለግከውን አድርግ። እኔ ግን ሐሳቤን አልቀይርም። አድርገው።
ደውልለት፣ ደውልለት ወንድሜ፣ ዝም ብለህ ለእሱ ደውልለት።
እንግዲህ አስጠንቅቄያታለሁኝ።
አዎ።
እህቴ እባክሽ ስለምንሽ ወይዘሮ ስምሩ ጋር ደውዪ። ምን እንደሆነ አንድም ሳታስቀሪ እውነቱን ንገሪያት። ወይዘሮ ስምሩ ጠንካራ ሴት ነች። እርግጠኛ ነኝ የምትኖርበትን ቤት ታገኛለች።
ዛራ፣ ቆይ ግን አንቺ ምን አስበሽ ነው? ምን እያልሽ ነው? አንቺ እንኳን አምላክን አትፈሪም?
ኧረ ተይ ኤኒሴ፣ ኧረ ተይ። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። ከእነሱ ጋር እኛ መነጻጸር እንችላለን? ቆይ እኛ እነሱን መጋፈጥ እንችላለን? እህቴ!
ወይኔ ወይኔ አምላኬ!
እህቴ!
ወይኔ አምላኬ! ቤታችንን አፈረሱት።
ምንድን ነው እሱ ኤኒሴ?
ማን ነው እንደዚህ አይነት ነገር የሚያደርገው? እኮ ማን ነው እሱ? ወየው ወየው!
ወይኔ! ቀስ በይ እህቴ፣ ቀስ በይ።
ወይኔ!
ኢድሪስ አፍርሰው፣ እዛም ጋር አፍርሰው፣ ያንንም ግድግዳ እዛም ጋር በደንብ አፍርሰው፣
ምንድን ነው ነገሩ? ምንድን ነው ጉዱ? ሳሜት ምን እያደረግክ ነው?
ቤታችንን እንዳታፈርሱት! አቁሙ ብያለሁ! አቁሙ! እንደዚህ እንዳታደርጉ! ቤታችንን እንዳታፈርሱት እባካችሁ አቁሙ! አይሆንም! አቁም! አቁም ብያለሁ! አቁም!
አፍርሰው በለው።
አስቁመው እንጂ እባክህ ቤታችንን አታፍርሰው!
ሳሜት ምን እያደረግክ ነው? አንተ ግን ሰው እንኳን ባትፈራ አምላክን አትፈራም እንዴ?
ሂጂ ወደዛ። ነግሬሽ አልነበረም እንዴ? ቤትሽን አፈርሰዋለሁ ብዬሽ ነበር። አሁን ምን እያደረኩኝ ነው? ቃሌን እያከበርኩ ማንነቴን እያሳየውሽ ነው። በለው አፍርሰው፣ ያንን በደንብ አፍርሰው፣ ያንንም አፍርሰው።
አቁመው!
እባክህ ቤቴን አታፍርስ ልጄ፣ እባክህ ተው፣ ተው፣ እባክህ፣ እባክህ ተው ልጄ። ወይኔ!
አዳምጪኝ፣ ሰሚኛለሽ? እኔ ከዚህ በኋላ ስምሩን ማገዝ ታቆሚያለሽ?
እናቆማለን። አንተ ብቻ ማፍረሱን አቁም እባክህ።
አንቺ ደግሞ ወደዛ ዞር በይልኝ ሴትዮ፣ ወደዛ ዞር በይ። ማገዝ ታቆሚያለሽ አታቆሚም?
ታቆማለች። ምን ምርጫ አላት? ቤቱ እንደሆነ ፈርሷል። ታቆማለች። አብቅቷል።
ስሚ፣ ለመጨረሻ ጊዜ ነው የምጠይቅሽ። እሷን ማገዝሽን ታቆሚያለሽ አታቆሚም? መልሽልኝ። ታግዣታለሽ አታግዣትም?
አላግዛትም።
አዎ እንደሱ። ኢድሪስ አቁመው፣ አቁመው፣ በቃ እንሂድ፣ እንሂድ፣ አሁን እንሂድ።
ደህና ዋይ ኤኒሴ።
ቀስ በሉ።
ተጠንቀቅ።
አሁን እናንሳው፣ ከፍ አድርጉት።
እኔም መምጣት እችላለሁ?
አንቺ ማነሽ?
ባለቤቱ ነኝ።
ግቢ። እሺ።
እኔም መምጣት እችላለሁ?
ውይ ሀሪካ፣ እስኪ ዝም በይ። አንድ ወንድም ብቻ ነው ያለሽ፣ እሱም እኔ ነኝ። እንሂድ አሁን።
አቶ ሳሜት።
አቤት።
ምን መሰለ፣ እንዴት መናገር እንደምችል አላውቅም።
ምንድን ነው ቡንያሚን?
አቶ ሳሜት በጣም ነው የማዝነው። ይኸውልህ።
ምንድን ነው የምትለው ቡንያሚን?
አቶ ጂሃን በጥይት ተመቷል።
ምን?
ምንድን ነው?
ምን ተፈጠረ? ልጄ ደህና ነው ቡንያሚን? ልጄ ሞቷል እንዴ?
ቆይ ምን ተፈጠረ? መልስልኝ።
እየጠየቅኩህ ነው ቡንያሚን፣ መልስልኝ ቡንያሚን።
አይ አይ፣ አታስብ፣ በሕይወት አለ። አቶ ሳሜት አልሞተም። እንደውም እኔ ራሴ ነኝ የልብ ትርታውን የሰማሁት። አቶ ጂሃን ጠንካራ ሰው ነው። አምቡላንስ ውስጥ አስገብተነዋል። አሁን ሆስፒታል እየሄደ ነው ያለው። አቶ ሳሜት ምንም አታስብ፣ ምንም አይፈጠርም።
ቆይ ማን ነው እንደዚህ ያደረገው?
እውነቱን ለመናገር ለጊዜው ምንም አናውቅም፣ ግን ደግሞ ያው የጥበቃ ካሜራ ቪዲዮዎችን እንመለከታለን። ከዛ አሳውቅሃለሁ።
እሺ እሺ።
ምን ተፈጠረ ወንድሜ? እባክህን ንገረኝ።
ጂሃን በጥይት ተመቷል።
ሞቷል እያልክ ነው?
አይደለም።
አይዞ፣ ምንም አትሆንም።
መሌክ ነች የተኮሰችበት። የሚገርመው ነገር አቶ ጂሃን ላይ የተኮሰችው መሌክ ናት ማለት ነው።
ኧረ ቆይ ምን ማለት ነው መሌክ ነች ማለት? ወይኔ አምላኬ!
የልጅ ልጅሽ አይደለች? ለማመን ይከብድሻል አይደል?
ቡንያምን ምን አይነት ነገር ነው የምታወራው? የምኔ ልጅ ልጅ ነው? የምኔ ልጅ ልጅ ነው?
ሄሎ።
ሄሎ፣ አቶ ታሲን፣ ጂያን ሻንሳላን በጥይት ተመታ።
ምን? እንዴት እንደዚህ ሆነ?
ሜሌክ ነች ተኳሽ እያሉ ነው።
ጄናን ምን እያልሽ ነው ያለሽው?
አሁን የጥበቃ ካሜራውን እያየን ነው። ቡንያሚንና ሌሎቹም ተሰብስበው ቤት ውስጥ እያዩ ነው። በእውነት ከመተኮሱ በፊት እሷ ናት የገባችው። ከዛ ወጣች። በትክክል በዛ ሰዓት ነው።
ካሜራ ላይ ግን ትታያለች?
አይ አይ፣ ስትተኩስ አትታይም። ስትገባና ስትወጣ ብቻ ነው የምትታየው።
እሺ ጀናን፣ በቃ እሺ። በቅርቡ የተባባልነውን ገንዘብ አካውንትሽ ውስጥ አስገባልሻለሁ።
በጣም ነው የማመሰግነው። አምላክ አብዝቶ ይባርክህ።
አመሰግናለሁ። አሜን አሜን። ወይኔ ምንድን ነው ያደረግሽው? ምንድን ነው ያደረግሽው መሌክ ውዴ?
የት ሄደህ ነው ታሐሲን? ትኩስ እያለ ነበር መብላት የነበረብህ።
አመሰግናለሁ ካራጉዝ። እንትን የሆነ አስቸኳይ ነገር መጣብኝ። አሁኑኑ መሄድ አለብኝ።
እሺ።
ከማል ታችኛው ቤት ነው ያለው። የሚያስፈልግህ ነገር ካለ ለእሱ ደውልለት። እሺ።
አያሳስብህ።
ሴልቹክ፣ አንተ ከእኔ ጋር ትመጣለህ።
ታሐሲን፣ ትልቅ ችግር ውስጥ ነህ አይደል? ፊትህ ላይ ያስታውቅብሃል። ግን ምንም ነገር ቢሆን ለአንተ እንደማይከብድ እርግጠኛ ነኝ።
አመሰግናለሁ ወዳጄ፣ አመሰግናለሁ። እሱም በአንተ እጅ ነው የምትሆነው። ከማል ቤቱን ጠብቅ። ሴልቹክ ና ግባ።
እሺ ገባኝ። መሊክ እንደተከሰሰች ግልጽ ነው። ግን ለምን? ያው ማለቴ ቆይ ግን የእውነት እንደዚህ ማድረግ አስፈላጊ ነው?
ወይዘሮ ኒሀየት እንደዛ አይደለም። መሌክና ኑህን እየተጠቀመባቸው ነው። ማን ይመስልሻል? ታሐሲን የኒሽሪል የሚባለው ሰውዬ።
ቡንያሚን፣ አሁን ደግሞ ምንድን ነው የምታወራው? የሚጠቀምባቸው ማለት አሁን ሲጀመር ኑህና መሊክ ከታሐሲን ጋር ምን ያገናኛቸዋል?
በጣም ይገናኛሉ ወይዘሮ ኒሀየት።
ማለቴ ወይዘሮ ኒሀየት አንቺ ምን እየተፈጠረ እንደሆነ እንደማታውቂ ግልጽ ነው። ዜና አታዳምጭም ማለት ነው።
ምን ማለት ነው? ታሐሲን እየተጠቀመባቸው ነው ማለት ለምን አታስረዳኝም?
ሰዎች አዳምጡኝ። ሁላችሁም ቦታችሁን ያዙ። አንድ ነገር ሊበላሽ ነው። በቤቱ ዙሪያ ሁላችሁም የተመደባችሁበትን ቦታ ያዙ። ትንሽ እንኳን የሚያጠራጥር ነገር ካያችሁ፣ ስሙ፣ ምንም የሚያጠራጥር ነገር ካያችሁ ለእኔ ወዲያውኑ ማሳወቅ አለባችሁ። አንድም ሰከንድ ማባከን የለብንም። አንድም ሰከንድ ቢሆን። የሻንሳላም ቤት ጥቃት ላይ ነው። የሻንሳላም ቤተሰብ ራስን ነው የጣሉት። በዚህ ብቻ አያቆሙም። ጥቃታቸውን መቀጠላቸው መቼም የማይቀር ነገር ነው። እኛ ግን እስከዛ ድረስ ምን እናደርጋለን? ንገሩኝ፣ ምን እናደርጋለን? ራሳችንን መስዋዕትነት ቢያስከፍለን እንኳን በትክክል።
እንጠብቃችኋለን።
ውይ ቡንያሚን፣ መጀመሪያ የጀመርክልኝን ነገር ጨርስ እንጂ ታሪኩን በሙሉ ንገረኝ። እየጠበቅኩ ነው።
ወይዘሮ ኒሀየት አዝናለሁ። አሁን ላይ ላንቺ ለማስረዳት ምንም ጊዜ የለኝም። ቢኖረኝም እንኳን ምን ያህል ጊዜ ከአንቺ ጋር ማሳለፍ እንደምችል አላውቅም። አልችልም። አሁን በሉ ሰዎች ቶሎ በሉ።
ወይዘሮ ኒሀየት ለካ አላወቅንም እንጂ ባጭሩ የሻንሳላም ቤተሰብ ቀንደኛ ጠላት ታውቂያለሽ፣ ታሐሲን ነው። ቡንያሚን ዳርዳር እያለ ሊነግርሽ እየሞከረ ነበር። ነገር ግን ይሄንን
ጠላት ያ ምስኪን ሰው።
አዎ።
ለምን?
እኔ ምን አውቃለሁ? ለእኔ ማን ይነግረኛል? ግን የማውቀውን ነገር ልንገርሽ። ሁለቱ የልጅ ልጆችሽን አየሽ? እነዛ ኑና ሜሌክን ከመጀመሪያው ቀን ጀምሮ ከታሐሲን ጋር ነበሩ። እንግዲህ ይሄ ማለት ደግሞ ያጎረሰንን እጅ እንደ መንከስ ማለት ነው አይደል? እንግዲህ እኔ የተረዳሁትና የገባኝ ይሄ ነው።
አንቺ በስርዓት አውሪ። የአንቺ የልጅ ልጆች የምትሉትን ነገር አንቺም ባለቤትሽም ትተዋላችሁ። ከመቼ ጀምሮ ነው የእኔ የልጅ ልጆች የሆኑት?
ውይ አንቺ ደግሞ አያታቸው አይደለሽም እንዴ? የሱምሩ እናት አይደለሽም እንዴ? የአንቺ ልጅ ሱምሩ እሱ አይደለች እንዴ የወለደቻቸው? አሳፋሪ።
ጀናን በሉ በሉ፣ አሁኑን ውጡ ውጡ። አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ። እኔ ግን እንደሱ አልሆንም። እናንተ ያረከሳችኋት ኒሀየት ማን እንደሆነች አስታውሳችኋለሁ።
አንሹ ሜሌክ፣ አንሹ፣ አንሹ እባክሽ፣ አንሹ ስልኩን አንሹ እባክሽን።
አታነሳም ወንድሜ?
አታነሳም።
ደግሞ ወደ ቤት አልሄደችም። እህት ካድሬን አግኝቻት ነበር። እሷም እንደዛው ነው ያለችው። የት ሄዳ ሊሆን ይችላል?
ምንም አትሆንም ጂሃን።
ምንድን ነው ሁኔታው?
ሶስት ቦታ ነው የተመታው። ሁለቱ ሆዱ ላይና አንዱ ደግሞ ትከሻው ላይ ነው። የደም ግፊቱ 7/5 ነው።
ወደ ቀዶ ጥገና ክፍል ውሰዱት።
ለጊዜው ራሱን ስቷል።
ብዙ ደም ስለፈሰሰው ደም ያስፈልገዋል።
አተነፋፈሱ ጥሩ አይደለም።
በጣም ብዙ ደም ፈሶታል።
ሀሪካ የት እንዳለ ጠይቂያቸው።
ይቅርታ፣ ጂሃን ሳንሻላንን የት ነው የወሰዱት?
ወደ ውስጥ መግባት አይፈቀድላችሁም። እባካችሁ እዚሁ ጠብቁ።
ተይ፣ ይቅርብሽ። ተይ ተይ።
ሳፌት፣ ሁሉንም ሰው ሰብስብ እባክህ። ያገኘውን ሰው በሙሉ ሰብስብ፣ ማንም እንዳይቀር። ድልድይ ስር፣ አምባ ጫፍ፣ አንድ ቦታ ሳይቀር ፈልጉ። ሁሉም ቦታ እንድትፈልጉ ፈልጋለሁ። ሁሉም ቦታ ላይ አንዳንድ ሰው አስቁማችሁ ፈልጓት። እህት ሜሌክን ነው የምንፈልጋት። ራሷን ልታጠፋ ልትሞክር ትችላለች ብዬ ፈርቻለሁ። ገባህ አይደል? አንድ ነገር ካገኘህ ቶሎ ደውል አሳውቀኝ። በል ሳፌት፣ እንዳታሳፍረኝ።
ወንድሜ ወዴት ነው የምንሄደው?
የሆነ ያሰብኩት ቦታ አለ ሴልጁክ። ዝም ብለህ ንዳ።
አቶ ሳሜት እንኳን በሰላም መጣህ።
ምን ተፈጠረ ቡንያሚን?
እውነቱን ለመናገር እኔም ገና እዚህ መድረሴ ነው። ግን መንገድ ላይ ሆኜ ዶክተሩ ጋር ደውዬ ነበር። አቶ ጂሃንን ቀዶ ጥገና ክፍል አስገብተውታል። ማለቴ አቶ ሳሜት ምን ነው ደህና አይደለህም?
ወንድሜ እስቲ እባክና፣ ለምንድን ነው ዝም ብለህ የቆምከው? ና እባክህ እንደዚህ አትሁን። ቡንያሚን የሆነ ነገር አድርግ።
ልጄ በጥይት ተመቷል። ጂሃን በጥይት ተመቷል። አሁን ይትረፍ አይትረፍ ራሱ ምንም አላውቅም። እንዴት ነው ይህንን ሁሉ የምችለው? ህክመት ምን ላደርግ ነው አምላኬ? ምን ላደርግ ነው?
እንደዚህ አትበል እባክህን ስማኝ። ጂሃን እንዴት ጠንካራ እንደሆነ አንተ ታውቃለህ። ይሄንን በደንብ ታውቃለህ አይደለ? አይዞኝ፣ ይሄንን እንችለዋለን። እንደምንም ይሄን ቀን እናልፋለን። ግን ታስፈልገናለህ። ጠንካራ መሆን አለብህ። ትሰማኛለህ አይደለ? ጠንካራ መሆን አለብህ። ደህና ነህ አይደለ ወንድሜ? እባክህን ተረጋጋ። እንደዚህ አትሁን። ተው ወንድሜ።
ተሽከርካሪ ወንበር ላምጣ እንዴ?
እሺ
ና የኔ ውድ ወንድም ና፣ ቀስ በል።
አባዬ ጂሃንን ቀዶ ሕክምና ክፍል አስገብተውታል።
አውቃለሁ ልጄ፣ አውቃለሁ፣ አውቃለሁ።
3 ጊዜ ነው የተኮሱበት አባዬ።
አሁንም ደግሞ አባዬ ትለዋለች እንዴ?
ወንድምሽ በጣም ጠንካራ ነው። ይህንንም ቢሆን እንደምንም ያልፈዋል። አታስቢ እሺ።
በጣም ፈርቼ ነበር አባዬ። ክፍሌ ውስጥ ነበርኩ። ከዛ ተኩሱ ሰማው። ውጪ ስወጣ ወንድሜ መሬት ላይ ደም በደም ሆኖ አገኘሁት።
በቃ ውዴ፣ ምን እያልኩሽ ነው? ወንድምሽ ጠንካራ ነው። አይዞሽ፣ ምንም አይሆንም። እሺ በይ አትጨነቂ እባክሽ፣ ተረጋጊ። በቃ ቡንያሚን፣ የጥበቃ ካሜራ ቪዲዮዎቹ ላይ ያገኛችሁት ነገር አለ?
ግን ደህና ነህ አይደል?
እና ማን ነው?
አቶ ሳሜት የጥበቃ ካሜራዎቹን አይተን ነበር።
እና ታዲያ ማን ነው? ማን?
እነዛ ከመንታዎቹ መሌክን አስታወስካት?
መሌክ ነው ያልከው?
አዎ።
እቼ የተረገመች
እኔ ማመን አልቻልኩም ነበር።
ምንድን ነው የምትለው አንተ?
የተረገመች።
ስለዚህ መጡና ማድረግ የነበረባቸውን አደረጉ። በቃ ይኸው ነው። አሁን ቀጥሎ ደግሞ ማን እንደሚሆን አናውቅም።
እየቀለድክ አይደለም አይደል ቡንያሚን?
እንዴት ስለ እንደዚህ አይነት ነገር እቀልዳለሁ? ምን ነካሽ? እንዴት ተብሎ ምን ማለት ነው? ጂሃን የሞት አፋፍ ላይ ሆኖ እንደዚህ አይነት ቀልድ ይቀልዳል እንዴ?
ስለዚህ ባለቤቴ ሱምሩ ከጣለቻቸው ሁለት ልጆች አንደኛዋ የሆነችው የተረገመችዋ መሌክ ልጄን ለመግደል ሞከረች ማለት ነው። እንደዛ ነው።
እነዚህ እርጉሞች ሱምሩና እነዛ መንታዎቹ ዋጋቸውን ያገኛሉ። እነሱ ከመጡብን ጀምሮ የሁሉ መከራ በቤተሰባችን ላይ ወረደ።
ለፖሊስ አሳውቃል እንዴ?
አዎ አቶ ኢሳት፣ የወንጀል ስፍራ መርማሪዎች የጥይት ቀፎዎችን እየሰበሰቡ ነበር ስወጣ።
አይ እንደዛ ማለት አይደለም። ስለ መሌክ ነግረሃቸዋል ወይ ማለት ነበር።
አልተናገርኩም አቶ ሳሜት።
ጥሩ ጥሩ፣ እንኳንም አልነገርካቸው ቡንያሚን። እሳት ጠበቃችን ጋር ደውል። የጥበቃ ካሜራ ቪዲዮዎቹን ለፖሊስ አሳልፎ እንዲሰጥና ክስ እንዲመሰርቱ እንዲያደርግ አድርግ። እሺ
እሺ አባዬ።
እሺ።
ይኸው ለጉሊዛር ስጠው።
አሁኑ የሂሳብ ክፍል ውስጥ እንዲያዩት አድርግ።
ይቺ ወይዘሮ ስምሩ አይደለችም እንዴ?
አዎ።
ለአንተ ነው የምትሰራው?
አዎ።
በነገራችን ላይ ጂሃን በጥይት ተመታ።
ምን?
ምን?
አዎ፣ ጂሃን ተተኮሰበት። ያም 3 ጊዜ። ሆስፒታል ወስደውታል። አሁን ኦፕራሲዮን እየተደረገለት ነው፣ ግን ላይተርፍ ይችላል እያሉ ነው።
እኔ አላምንም።
ማን ነው የተኮሰበት ሰው ይታወቃል?
አይታወቅም። ሳስበው ደግሞ ገዳዩ የሚያዝ አይመስለኝም። በቃ ወንድሜ መሄዴ ነው።
አትጥፋ።
ወይኔ ጂሃን።
ወይዘሮ ስምሩ ደህና ነሽ? ደህና የሆንሽ አትመስይም።
ጂሃን ማለት እኮ ልክ እንደ ገዛ ልጅ ያሳደግኩት ልጅ ነው። ለመጀመሪያ ጊዜ ሳቅፈው 3 ዓመቱ ላልሆነውም ነበር።
ያን ያህል ቅርብ ነበራችሁ? አላወቅኩም ነበር።
ይቅርታ አድርግልኝ እባክህ። ወደ ሆስፒታል መሄድ እችላለሁ?
አሁን ትችያለሽ። ምንም ችግር የለውም። መቲ መኪናውን ስለያዘ ሊሸኝሽ ይችላል። ትንሽ ከጠበቅሽ እኔ ራሴ እሸኝሻለሁ።
አይ አይ አይ፣ ተው እባክህን፣ መጠበቅ እንኳን አልችልም።
እሺ በቃ ተረጋጊ። እሺ።
አንቺ አብረሽኝ ከሌለሽ በጣም ነው የማዝነው። እኔ ያለ አንቺ ብቸኛ ነኝ።
አንቺ የሌለሽበት ጊዜ አልከኝ አይደል? እንግዲህ በዛ ጊዜ እንደሌለ ነው የሚሰማኝ።
ተይ።
የእኔ ልጅ፣ ልጄ፣ ማድረግ አልችልም። አይ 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 አይ፣ አይሆንም። አንተ ላይ እንደዚህ አላደርግም። የምኖር ከሆነ አብረኸኝ ትኖራለህ። ቃሌ ነው፣ አብረን እንኖራለን። አላደርገውም። ምንም ሆነ ምን እንደምትኖር አረጋግጥላለሁ። ቃሌ ነው፣ አብረን እንኖራለን። አዎ፣ ይቅርታ አድርግልኝ።
ውይ ጂሃን፣ ውይ ጂሃን፣ ውይ ታክሲ ደግሞ የለም።
ስለሆናችሁት ነገር በጣም ነው የማዝነው።
ውይ በጣም የሚያሳዝን ነገር ነው።
እናመሰግናለን፣ በእውነት እናመሰግናለን፣ እናመሰግናለን።
ፈጣሪ ሌላ አዲስ ቀን ያመጣል። አይዟችሁ፣ ተረጋጉ።
የእውነት በጣም እናዝናለን።
ተባረኩ፣ ተባረኩ።
ምንረዳችሁ ነገር ካለ ጠይቁን እሺ።
እናመሰግናለን። አሜን። እሺ፣ እሺ።
ዛህራ፣ ቤትሽን አበላሸሁት፣ ግን እኛ ማንነታችንን አላጣንም አይደል? ከተጨቆኑት ጎን እንቆማለን።
ማን ነው የተጨቆነው እህቴ? ወይዘሮ ስምሩ ናት። ይኸውልሽ እህቴ፣ ዛሬ እንደዚህ፣ ከዛ ግን ነገ ሰላም ቢፈጥሩ መልሳ ቀና ብላ መራመድ ትጀምራለች። ከባለቤቷ ጋር ተያይዛ ትሄዳለች። ሀብታም ሰዎች እኮ እንደዚህ ናቸው። እኛ ነን የተጨቆንነው እህቴ። እንደምታየው ቤታችንን አፈረሱት። ምንም ቢሆን ቤታችን ነበር። እላያችን ላይ ነው ያፈረሱት።
ይህንን ቤት መዝጋት እንችላለን፣ ውስጥ መቆየት እንችላለን። እሺ።
እንዴት እንደዚህ ሊሆን ይችላል? ስሚ፣ ቤታችንን እኮ አፍርሰውታል። ምሰሶ በሙሉ መሬት ላይ ነው፣ የቀረው ደግሞ ላያችን ላይ ሊወድቅ ነው።
ለዛሬ የምናድርበት ቦታ አናጣም። እንዲህ አትሁኚ። በዛ ላይ ኪሳችን ውስጥ የተወሰነ ገንዘብ አለ። እሺ፣ የሆነ ቦታ ሄደን እናድራለን።
ሁሉም ነገር ብልሽሽቱ ወጥቷል። እሺ፣ ዛሬ ማታ ሌላ ቦታ አደርን እንበል። ነገስ ምን እናደርጋለን? ለመሆኑ ከዚህ በኋላ እንኳን የሚተውን ይመስልሻል እህቴ?
በቃ ተነሺ፣ ወደ ኤስፖርታ እንሂድ። አይጉል ቤት እንሂድ።
ኤስፓርታ?
አዎ አዎ፣ ከልጄ ጋር እንኖራለን። እሺ በይ ቶሎ በይ ተዘጋጂ። ነይ እንሂድ ማሬ ነይ።
ውይ ጂሃን፣ ውይ
እያየሻት አትሄጂም እንዴ?
ይቅርታ እባክህን።
ምን አይነት ሴት ነች?
አይጉል ጋር እየደወልሽ ነው እንዴ? ቤታችን ፈርሶብን እንደሆነ ደግሞ እንዳትነግሪያት። ልጅቷን ጭራሽ ደግሞ እንዳታስጨንቂያት።
አይ አይ፣ ለእሱ አይደለም። ለምን ብዬ ነው እንደዛ የምላት? ሱምሩ ጋ ነው እየደወልክ ያለሁት።
አሁንም ሱምሩ ሱምሩ ትያለሽ እንዴ? አሁንም ሱምሩ አላለችም?
ስልክ አታነሳም። ይህኔ ከደንበኛ ጋር ናት።
ስሚ እህቴ፣ እኔ ራሴን ለመቆጠብ በጣም ሞክሬያለሁ፣ ዝም ብያለሁ። ግን ይሄ ሁሉ መዓት የመጣብን በሱምሩ ምክንያት ነው። አሁንም ስለ እሷ ታስቢያለሽ እንዴ?
እንዴ ምንድን ነው የምታወሪው ዛህራ? ሱምሩ እዚህ መጥታ ቤታችንን አፍርሰዋለች እንዴ?
ግን በእሷ ምክንያት ነው የፈረሰው።
ሰላም፣ ጂሃን ሻንሳላን እዚህ ነው አይደለ?
አዎ፣ አቶ ጂሃን ቀዶ ሕክምና ክፍል ገብቷል። ቤተሰቦቹ መጠበቂያ ክፍል ናቸው።
በዚህ በኩል ነው። አመሰግናለሁ።
አዎ፣ በሱ በኩል።
የኔ አንበሳ፣ አንበሳው ልጄ፣ ጀግናዬ ጂሃንዬ፣ የኔ መከታ ጂሃንዬ። ወይኔ አበድኩ በቃ።
ደግሜ ደጋግሜ ነግሬ ነበር ቤት እንዳታስገባቸው ብዬ ስንት ጊዜ ነው የነገርኩ ወንድሜ።
ወይ ህክመት፣ እኔ እምቢ ብዬሽ ነበር እ? ሱምሩ ነች ጣልቃ እየገባች ስታግዛቸው የነበረችው። አይገባሽም እንዴ? እኔ እንዴት ነው እንደዚህ አይነት ነገር ይሆናል ብዬ የማስበው?
ልክ ነህ። እሱስ
ጂሃን እንዴት ነው? ቀዶ ሕክምና ክፍል ውስጥ ነው አይደለ? ሁኔታው እንዴት ነው?
ማን ነው ደግሞ አንቺን ያመጣብን?
አንቺ ምን ጨነቀሽ? ጂሃን ቀዶ ሕክምና ክፍል ሆነ አልሆነ
ጂሃንን ያሳደግኩት እኔ ነኝ መሰለኝ። ሀሪካ፣ ምን ጨነቀሽ ማለት ምን ማለት ነው?
ስሚ አንቺ ደግሞ እዚህ ስትመጪ ትንሽ እንኳን አታፍሪም እንዴ? አሁኑኑ ከዚህ ሂጂ።
አንተን አይደለም ያናገርኩት ሳሜት። እኔ እዚህ የመጣሁት ጂሃን እንዴት እንደሆነ ለማወቅ ብቻ ነው። በቃ።
ደግሞ እንደ ጤነኛ ሰው ፊትሽን ታሳያለሽ እንዴ? አታፍሪ? ቆይ አፍረት አልፈጠረብሽም አይደለ? ትንሽ እንኳን አይደብርሽም አይደል?
በስርዓት ተናገሪ እሺ ሴትዮ፣ አለበለዚያ ግን
ምን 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 ልታደርጊ ነው? ምን እያልሽ ነው? ተሳስተዋል እንዴ?
ኤሳት፣ እኔ ግን ስንት ጊዜ ነው ላናግር የሞከርኩት? ልጄ እናትህ መሆኔን አትርሳ እንጂ አንዴም እንኳን ልታዳምጠኝ ፈቃደኛ አልነበርክም።
ቆይ አንቺ እናቴ ነሽ አይደል? እናት የለኝም እኔ። ለምን እንደሆነ ታውቂያለሽ? አንቺን እናቴ ከማለት እናት የለኝም ማለት ይቀላል።
በጣም ታሳፍራለሽ። ደግሞ አንተም ብሎ ልጅ ኤሳት፣ በጣም አሳፋሪ ነህ። መቼ ነው ግን ልጆቼ እንደዚህ ክፉ የሆኑት? ቆይ አልገባኝም። ምንድን ነው እየሆነ ያለው? ምንድን ነው?
በቃ ዝም በይ አንተ፣ ወደዛ ሂድ። ስሚ ዝም በይ ብዬሻለሁ። አሁኑኑ እንድትሄጂ እየነገርኩሽ ነው። ካለበለዚያ አብዳለሁ፣ ነግሬሻለሁ።
ወንድም ያቁም። ኧረ ተው እንደዚህ አይባልም።
ቆይ ቆይ፣ ምን አይነት ሰዎች ናችሁ ግን? ስለ ጂያን ማሰብ ባለባችሁ ሰዓት እኔ ጋር ቆማችሁ ትጣላላችሁ አደለ? ማፈር አለባችሁ። እንደውም እኔ ራሴ ፈልጌ ያገኘዋለሁ።
ስሚ፣ አባቴ ማን እንደሆነ ንገሪኝ።
ምን? አባቴ ማን እንደሆነ ማለት ምን ማለት ነው?
አባቴ ማን እንደሆነ ማወቅ እፈልጋለሁ። የት ነው ላገኘው የምችለው?
ሀሪካ፣ ምን እያልሽ ነው ያለሽው? ምንድን ነው የምታወሪው? ቆይ አልገባኝም።
ምንድን ነው የምታወሪው ማለት ምን ማለት ነው? ደርሰንበታል። አዎ ደርሰንበታል። ሳይንስ ይዋሻል? በግልጽ በዲኤንኤ ተመዝግቧል። ማን የማን አባትና እናት እንደሆነ በደንብ ታውቋል።
ይገርማል። ስለዚህ ሀሪካን ዲኤንኤ ያስመረመራችሁና ሳሜት አባቷ እንዳልሆነ ተረጋገጠ ማለት ነው?
አዎ በትክክል። አንቺ ግን ምንም የማታውቂ ትመስያለሽ አይደል? በእውነት ብራቮ።
ክፋታችሁ ውሸት እስከ መፍጠር ድረስ ከፍተኛ ነው። የእውነት ሁላችሁም አብዳችኋል ሰዎች። ይሄ ሁሉ የአንቺ ስራ እንደሆነ እርግጠኛ ነኝ። የአንቺ ስራ ነው።
እኔ ምን ላደርግ እችላለሁ? እኔ ላብራቶሪ የምሰራው ዲኤንኤ መመርመር እችላለሁ። ምን ላደርግ እችላለሁ?
የእውነት ግን ኤሳት፣ አንተም እንደዚህ ነው የሚሰማህ? ንገረኝ። ውሸታሟ ሴት እዚሁ ጋር ነው ያለችው። እስከ ዛሬ ድረስ ቁጭ ብላ ስታሴር የነበረችው እሷ ነች። እሷ ራሷ ነች።
ሱምሩ፣ ይሄ ሁሉ ሰው ተሳስቷል እያልሽ ነው? ስለዚህ አንቺ ጥሩዋ ሰው ነሽ፣ እኛ ነን ክፉዎቹ አይደለም? እንዳውም ትሰሚኛለሽ፣ አንድ ነገር ልንገርሽ። ማናችንም ብንሆን ልጆቻችንን የትም ጥለን ከሰው ደብቀን ለዓመታት አልተቀመጥንም።
እኔ በሕይወቴ አንድ ሰው ከድቼ አላውቅም። ባለቤቴን ራሱ በቆሪጥ ተመልክቼው አላውቅም። በነገራችን ላይ ዋጋ የሌለሽ ሰው ነሽ። እሱን እንድታውቂልኝ እፈልጋለሁ።
ትሰሙኛላችሁ? እኔ ማንንም ሰው አልከዳውም። አባትሽ ሳሜት ነው፣ ያንተም ቢሆን እንደዛው። ግን ትልቁ ጥያቄ እንዴት ባሳድጋችሁ ነው እንደዚህ የሆናችሁት የሚለው ነው። በንዴት ውስጣችሁ ቆስሏል። በጣም ትልቅ ጥፋት አጥፍቻለሁ። ከአባታችሁ ጋር ብዙ ዓመት በትዳር መቆየቴ የህይወቴ ትልቁ ስህተት ነበር። አዎ፣ ብዙ ስህተቶችን ሰርቻለሁ፣ አምናለሁ። በተለይ ደግሞ ቤቴ ውስጥ አንቺን ማስገባቴ ትልቅ ስህተት ነበር።
እሱ ቤት የኔ ቤት ነው።
ባክሽ ተይ። አንቺ ደግሞ መልሽልኝ፣ አባቴ ማን ነው?
ይህን መናገርሽ ይቆጭሻል በኋላ ሀሪካ። እናንተም በዚህ መንገድ በማሳደጌ እኔም በጣም ቆጭቶኛል። እናንተም ደግሞ በኋላ እውነታው ላይ ስትደርሱበት በጣም ትቆጫላችሁ። ሁላችሁም እኔ ላይ ያደረጋችሁት በጣም ይቆጫችኋል። ከአንቺ ጋር ደግሞ ፍርድ ቤት እንገናኛለን፣ ታያለሽ። ሁልጊዜም ቢሆን ሰዎችን የምትጥይበት ጭቃ ውስጥ ነው የምትገቢው። ሱምሩ ምን አለሽ ታያለሽ፣ ሂክመት ታያለሽ።
አረ ቀጥይ እንጂ ጨርሺ። ደፋር ነሽ እኮ አያልቅብሽ። ፍርድ ቤት አልሽ? እስቲ ያሳይኝ።
በደንብ ተመልከቺ ሱምሩ፣ ሂጂ ውጭ እያልኩሽ ነው። ልጄ የሞት አፋፍ ላይ ነው። ስለዚህ እባክሽን ለእሱ ስትይ እንኳን ሂጂልኝ፣ ከዚህ ሂጂ። አሁን ያንቺን ጭቅጭቅ መስማት አልፈልግም።
እንደዛ ከሆነ የልጆችህን እናት ስም ዝም ብለህ ከምታጠፋ አርፈህ ለእሱ ጸልይለት። እሺ፣ እሱ ነው የሚሻለው።
ወንድሜ እጅ ላትሰጥ ትችላለች እኮ።
ትሰጣለች ሴልቹክ። መንታዎቹን በደንብ ነው ማውቃቸው። በተለይ ሜሌክ እልኸኛ ነች። ፈጣሪ ከክፉ ይጠብቃት። ወይ ራሷ ልትጎዳ ትችላለች፣ ወይ ደግሞ እጅ ትሰጥና ትናዘዛለች። ብቻ እኔ ቶሎ ማለት አለብኝ። እዚህ ጠብቀኝ።
ሰላም፣ ይቅርታ አድርጉልኝ። እኔ ኮሚሽነሩ ማናገር አለብኝ።
እኔን ማናገር ትችያለሽ፣ እኔ አግዝሻለሁ።
አይ፣ እኔ እሱን ማናገር አለብኝ። ቢሮ የት ነው ያለው?
ከፊት ያለው ነው። በቃ እኔ እሄዳለሁ። ተቀምጠሽ ጠብቂ፣ ለኮሚሽነሩ አሳውቀዋለሁ።
እሺ፣ እሺ።
ልታናግርኝ እንደፈለግሽ ነግረውኝ ነው።
አዎ ኮሚሽነር፣ አንድ የምናዘዘው ነገር አለኝ። ስሜ ሜሌክ ቻክርጃ እባላለሁ እና ዛሬ እኔ
መሌክ እህቴ፣ ወይ መሌክ፣ የት ነበርሽ አንቺ? ስንት ሰዓት ሙሉ ስፈልግሽ ነበር እኮ።
ወንድም ታሲን።
አዎ ወንድምሽ ታሲን።
አሁን ለዚህ ብለሽ ነው እዚህ ድረስ የመጣሽው? በማይሆን ነገር የኮሚሽነሩን ጊዜ ልትፈጅ ነው አይደል? ወይ አንቺ ልጅ ምንድን ነው የሚሻለሽ ግን የኔ ውድ?
ምንድን ነው ነገሩ? አንተ ማን ነህ?
ወይ ይቅርታ አድርግልኝ ኮሚሽነር። ኮሚሽነር፣ እኔ ታሲን የኒሸርል ይባላለሁ።
ስምህን ሰምቻለሁ። በይ ቀጥይ፣ እያዳመጥኩሽ ነው።
በአሁኑ ልቤን ሰበርሽው። ስማይ ኮሚሽነር፣ ይቅርታ አድርግልኝ። ነግራ ይሁን አይሁን አላውቅም። ምንም ያደረገችው ነገር የለም፣ ተሳስታ ነው። እኔ ቅድም ጮኩባት፣ ስቆጣት ነበረ፣ ግን እሷ አልገባትም። እዚህ መጥቼ የምከሳት መስሏት ነበረ። ለዛ ነው ወደዚህ የመጣችው። እዚሁ መጥታ ራሷ የተፈጠረውን ነገር ልትነግር ፈልጋ ነው። የጥፋተኝነት ስሜት ስለተሰማት ነው። አይ መሌክ፣ ለምንድን ነው እንደዚህ የምታደርጊው? ምን አይነት ነገር ነው እያደረግሽ ያለሽው እህቴ?
ወንድሜ
እንግዲህ እዚህ ድረስ ከመጣች አይቀር ሁኔታውን ታስረዳኝ አቶ ታሲን።
እሺ ታስረዳለች፣ ታስረዳለች፣ ግን ዝም ብሎ ጊዜ መፍጀት ነው። ለዛ ነው ተራ ነገር አይደለም እንዴ መሌክ? መሌክ፣ የእኔ ውድ መሌክ፣ እኔ ነኝ። ዙሪ እይኝ፣ አትጨነቂ። ያለፈው አልፏል እህቴ፣ ምንም ማለት አይደለም። ሰው ከሚሞት ዕቃ ቢሰበር ይሻላል አይደል? አይደል እንዴ ኮሚሽነር? ነገ ለሚሰራ መኪና ይሄ ሁሉ ነገር አስፈላጊ ነው? ለምንድን ነው የምታለቅሽው? አታልቅሺ፣ ምንም ማለት አይደለም። ማልቀስሽን አቁሚ።
ወንድሜ፣ እኔ እኮ
አቶ ታሲን እስኪ ታስረዳበት።
እሺ ታስረዳሃለች። አስረጁ፣ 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 በይ አስረጁ፣ አስረጅዋ። የወንድም ታሲንን መኪና ያለ ፍቃዱ ወስጄ አጋጭሁት በዩ፣ አወደምኩት በዩ። ኮሚሽነር፣ መሌክ የኔ ሰራተኛ ነች። ከልጅነቷ ጀምሮ ነው የማውቃት። በጣም ነው የማስብላት። ዛሬ ጧት እኔን ሳትጠይቀኝ ገበያ ለመውጣት የእኔን መኪና ይዛ ሄደች። እኔ ወንዙ ጋር ነው የምኖረው። እዛ ደግሞ ጭጋግ አለ። ብቻ ከቤት ስትወጣ ድንገት ተጋጨች። ቡም! በቃ መኪናው ምንም አልተረፈም። ድምፁ ኃይለኛ ነበረ። ምንድን ነው የሰማሁት ብዬ ወጥቼ ወደ መኪና ውስጥ ጠጋ አየኋት። በዛ ሰዓት በጣም ተናድጄ ነበርና ሳላስበው በደንብ ጮኩባት። ግን እሷ እኔን አልተረዳችኝም። እኔ ለእሷ አስቤላት ነው። መኪና ዕቃ ነው። ዛሬ ቢበላሽ ነገ ይሰራል። ብቻ ደንግጣ አለቀሰች፣ አለቀሰች፣ አለቀሰች። በጣም አዝና ነበረ። ከዛ ፖሊስ ጣቢያ ሄጄ እናዝዛለሁ ብላ ለሰዎች ተናግራ ወጣች። ከዛ እነሱም ለእኔ መጥተው ነገሩኝ።
እንደዛ ነው እህት፣ ልትናዘዥ የነበረው ይሄንን ነው።
ግን ወንድሜ እኔ እኮ መክፈል አለብኝ። ተጎድቷል አይደል?
ውይ እህቴ በደንብ አዳምጪኝ። ሰው ከሚጠፋ ዕቃ ሺ ጊዜ ይጥፋ። እሺ በቃ ለመኪናው ጥገና ወጪውን ከደሞዝሽ ላይ እቀንሳለሁ። በየወሩ ትከፍያለሽ።
ሰማሽው አይደል? አንቺ ከምትጎጂ እቃው ይጎዳ እያለሽ ነው። ከደሞዝሽ ይቆረጣል እያለሽ ነው።
በይ እንሂድ፣ ነይ ውዴ።
ኮሚሽነር ይኸውልህ፣ በጣም ይቅርታ እሺ፣ ስላስቸገርኩ በጣም ይቅርታ አድርግልኝ።
እሺ አመሰግናለሁ። በድጋሚ ይቅርታ። ወጣቶች እኮ እንደዚህ ናቸው።
አቶ ታሲን አንተ ውጭ ልትጠብቀኝ ትችላለህ? አንዴ ከእሷ ጋር ላውራ።
ነው እንዴ? እሺ እሺ፣ በቃ ውጪ እጠብቅሻለሁ። እሺ ውዴ።
ስሚኝ እህት፣ ምንም የሚያስፈራሽ ነገር የለም። ይህ ሰው እያደረገሽ ነገር አለ? እውነቱን ንገሪኝ። የሆነ የደበቅሽው ነገር አለ።